ሰበር ዜና። በተፈናቃይ ካምፕ ላይ በተፈጸመ የድሮን ጥቃት በርካቶች ተገደሉ። 67 ብርጌድ ደርሷል። የቢትወደድ መንገሻ ጀንበሬ ብርጌድ ዛሬ ትላንት ከመሸ ጠላትን በደፈጣ ሲያራግፈው አምሽቷል። የአሳምነው ቀኝ እጅ ፋኖ መንበረ አለሙ በዛሬው የችሎት ውሎ የተናገረውን እናደርሳችኋለን። ዶክተር ወንደሰን አሰፋ ዛሬ በፍርድ ያደረገው ታሪካዊ ንግግርም ይዘናል። ሰላም እንደምናላችሁ ውድ በዓለም ዳርቻ ሁሉ ያላችሁ ውድ የሚዲያችን ተከታታዮች፣ ለሰዓቱ ያዝናቸውን መረጃዎች እናደርሳችኋለን። በቆይታችሁ like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ምርጫችሁ አለ ሚዲያ ይሁን። በተፈናቃይ ካምፕ ላይ በተፈጸመ የድሮን ጥቃት በርካቶች ተገደሉ። በትላንትናው ዕለት ህዳር 5 ቀን 2017 ዓ.ም መንዝ ማማ ባሽ ንዑስ ወረዳ ላይ በተፈናቃዮች ካምፕ ላይ አገዛዙ በፈጸመ የድሮን ጥቃት በርካቶች የህይወትና የአካል ጉዳት ደርሶባቸዋል። በአማራ ክልል ሰሜን ሸዋ ዞን መንዝ ማማ ወረዳ በባሽ ንዑስ ወረዳ የሚገኘው ከኦሮሚያ ክልል ተፈናቃዮች አማራዎች ካምፕ ላይ በተፈጸመው ዘግናኝ ጥቃት አምስት ሰዎች ሲሞቱ ሰባት ሰዎች ደግሞ ከባድና ቀላል ቁስለኛ እንዲሆን ማድረጉን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ገልጸዋል። በሽመልስ አብዲሳ ኦነጋዊ አገዛዝ ተፈናቅለው በቀበሌ ሼድ ውስጥ የተጠለሉ አማሮችን በድሮን ጥቃት መምታቱም ተሰምተዋል። 67 ብርጌድ ደርሷል። የአማራ ፋኖ በጎጃም ከቀን ቀን ተቋሙን እያዘመነና ታሪካዊ የሚባል ድል እያስመዘገበ ልዩ ልዩ የፈጠራ ስራዎችን እየሰራ ከመቼውም ጊዜ በላይ እንደ ብረት የጠነከረ ወጥ የሆነ ድርጅት እየመሰረተም ቀጥለዋል። 10 ክፍለ ጦሮች በመያዝ ብርጌዶችን ከ62 ወደ 67 ብርጌዶች በማሳደግ ከ1000 በላይ ቀበሌዎች መዋቅር ዘርግቶ በማስተዳደር ጠንክሮ እየሰራ መሆኑንም የአማራ ፋኖ በጎጃም አደረጃጀት መምሪያ ኃላፊ ፋኖ እሸቱ ጌትነት የቢትወደድ መንገሻ ጀንበሬ ብርጌድ ትላንት ከመሸ ጠላትን በደፈጣ ሲያራግፈው አምሽቷል። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ በትናንትናው ዕለት ከምሽቱ 12 ሰዓት ተኩል ላይ ከዳንግላ ወደ ዱርቤቴ በሚወስደው መንገድ ላይ ከጭሮ ከፍ ብሎ ቴሌው አካባቢ በተወሰደ የደፈጣ ጥቃት ሰባት የሚደርሱ የአገዛዝ የስልጣን አስጠባቂ ሰራዊት አባላት ሲደመሰሱ አምስት ክፉኛ ቆስለዋል። አምስቱ ክፉኛ ቆስለው የተረፈውም ተበታትኖ ወደ ዱርቤቴም ፈርጥጠዋል። ጠላት በተደጋጋሚ በሚደርስበት የደፈጣ ጥቃት በማማረሩ እየከዳና ጠላት በተደጋጋሚ በሚደርስበት የደፈጣ ጥቃት በማማረር እየከዳና እየተበታተነ ይገኛል። ከፊልም ወደ ወገን ጦር እጁን እየሰጠና ወደ ሰላማዊ ሕይወትም እየተመለሰ ይገኛል። ስቦ መምታትና ስቦ ማስከዳትም ጠንክሮ ቀጥሏል። ይህ አሳምነው ቀኝ እጅና ፋኖ መንበር አለሙ በዛሬው የችሎቱ ውሎ የተናገረው ፈጽሟል የተባልኩትን ወንጀል አልፈጸምኩም፣ ለዚህም ልብ ክስ የዳረገኝን political motive በተመለከተ ግን አንድ ነገር ማንሳት እፈልጋለሁ። ዓለም በአንድ ድምፅ ያወገዘውን በጥቁር መዝገብ የመዘገበው በናዚው ፊታውራሪ ሂትለር አማካኝነት በይሁዳዊ የተፈጸመውን የዘር ማጽዳት በሚያስንቅ ሁኔታ አማራዎች ላይ ባለፉት 6 ዓመታት የዘር ማጽዳት ሲፈጸም አይተናል። አማራ በመሆናቸው ከ15 በላይ የዩኒቨርሲቲ ሴት ተማሪዎች እንደወጡ ቀርተዋል። ህጻናት፣ አዛውንት፣ መጫት ንጹሐን አማራዎች በተገኙበት ቤታቸው ከውስጥ ተዘግቶባቸው በሳት ተቃጥለዋል። ነፍሰ ጡር እናቶች የአማራ ጽንስ እንዳይወልዱ በእንጨት ተቀደው ጽንሱም እነሱም ሲገደሉ ተመልክተናል። አማራ መሆን ቀርቶ የአማራ እንስሳት መሆን እንኳን ወንጀል ሆኖ በሬዎችና ነጮ ላሞች፣ እነ አደይ ፍየሎች፣ እነ ጠዲት ስንዴት በጋጥ እንደተዘጉም ተቃጥለዋል። አማራዎችን ለስብሰባ እየተጠሩም ታርደዋል። በጅምላ የዘር ፍጅት ተፈጽሞባቸው በጅምላ ተገድለው የሰውነት ክብር ጸጋው ተነፍጓቸው ከሞላው የአማራ መሬት ምድር ለአማራዎች አስክሬን 3 ክንድ መሬት መቃብር ተነፍገው በጅምላ በዶዘር ሲቀበሩም አይተናል፣ ተመልክተናል። እኔ ይህ ሁሉ ግፍ የሚፈጸምበት ሳይበደል የተፈረደበት መከረኛ ህዝብ አካል በመሆኔ እንደ አንድ አማራ የተማርኩ ምሁር አማራን የማጽዳት ወንጀል በመቃወሜንና በመሞገቴ ብቻ ወንጀለኛ ነህ ተብዬ በመንግስት አይነተኛ በትር በሆነው አቃቤ ሕግ የልብ ወለድ ክስ ተመስርቶብኛል። እኔ ላይ የተፈጠረው ነገር በገብረ ማርያም ሰርግ ወልደ ማርያም እንደማወደስ የሚቆጠር ነው። አማራን በጅምላ የሚገድሉና የሚያስገድሉ በህግ ሊጠየቁ ይገባል በማለት በንጹሐን አማራን በጅምላ የሚገድሉትና የሚያስገድሉት በህግ ሊጠየቅ ይገባል በማለት የንጹሐን አማሮችን ጉዳይና አስገዳይ ቆመው ሊጠየቁበት የሚገባው የሀገሪቱ ከፍተኛ ፍርድ ቤት እኔ ከተገዳዩና የዘር ጭፍጨፋ ከተፈጸመበት የዘር ጭፍጨፋ እየተፈጸመበት ካለው አማራ በመወለዴ በሐሰት ተከስሻለሁ። እኔ ግን እላለሁ ፋሽስታዊ በየሆነ ስርዓት በሚያበቀው የፖለቲካ አመለካከቴ አማራዊ በመሆኔ ማንነቴና ሕያው በሆኑት አባቶች አፄ ምኒልክና ጀኔራል አሳምነው ጽጌ ስም ምዬ የምነግራችሁ በግል ሆነ በቡድን ፈጽሟል የተባልኩትን ወንጀል አልፈጸምኩም። ወንጀሌ አማራ ሁኜ መወለዴና የአማራ ዘር ማጽዳት ተቃውሜ በመገኘቴ ብቻ ነው። ይህንን ደግሞ ቀጣይ እስከ መጨረሻው እስትንፋሴ የማደርገው ነው። ለታሪክ ይመዝገብልኝ። አመሰግናለሁ ብሏል።